እኮ አሪፍ ነው። እኔ ጎል አምልጦኝ እንዴ ድሮ ኢትዮጵያ ቴሌቪዥን ጎል ሲገባ የሆነ ሰው ሁለት እጁን አውጥቶ ሲል ይታያል። አሁን እዚህ ጎል ግባ በረኛ።
Hiikkono yo? Afo.
የ14 አጥቂ ኤስ ከኋላ ያለው ኤስ በጣም ትንሽ ነው እኮ አንተ። ሲስገበገቡ ጥሩ ነው። ና አንተ ና ና። አይ የሆነ ነገር ሲነካው ትያዛለች። ኳስ ትበታተናለህ። ሂድ።
አይ፣ የመጀመሪያው ቢመጣ አሪፍ ነው። Curve አድርጎ።
ልጁ አጥቂ አይደለም።
ወይኔ! Speed ያለው ኳስ ነው። ተጫዋች እንደሚያደክም። አይችልም እሱ። እንዴ! መለስከው፣ መለስከው። ስለማይ ነው። አንተስ? አወልስ።
አይደለም፣ ከውጭ ነው ሰለቸን። ያገባል ብንል ብንል እምቢ አለ። እንዲህ ለፍቶ ሳያገኝ ሲቀር።
ጨዋታውን እንዴት ተመለከቱት?
ያው የመጀመሪያ ጨዋታ፣ ያው የመጀመሪያ ስለ ይሄ አንደኛው ጨዋታ ብቻ ሳይሆን ከዚህ በኋላም ያሉ ሶስት አራት ጨዋታዎች ሊያስቸግሩ እንደሚችሉ ይታወቃል። ያው ከ pre-season የመጣ ነው። ያው ጥንቃቄ አድርገን ለመጫወት ሙከራ አድርገናል። ብዙ እድሎችን መፍጠር ችለናል። ግን የገጠምነው team ደግሞ ጠንካራ ነው። ሲዳማ ጥሩ team ነው። ያገኙትን አጋጣሚ መጠቀም ላይም ከኛ በጣም የተሻለ ነበሩ። በተለይ መልሶ ማጥቃት ላይ ከቅጣት ምት፣ ከ corner kick በዛ አይነት ሁኔታዎች ላይ ተደጋጋሚ ጊዜ የጎል እድል መፍጠር ሲሞክሩ አይቻለሁኝ እና በዛ በኩል የተሻሉ ነበሩ። በተረፈ ግን በተለይ የመጀመሪያው 45 ላይ ብዙ እድሎችን እንደመፍጠራችን ጨዋታውን መቆጣጠር እንችል ነበር። ያ በግብ ቅድሚያ ከተወሰደብህ lose የምታደርገው ብዙ ነገር አለ። ግን እንደ መጀመሪያ ጨዋታ መጥፎ አይደለም።
በተለይ በመጀመሪያው አጋማሽ በርካታ ሙከራዎችን እንትን ብላችኋል እና እድሎችን ፈጥራችሁ ነበር እና ምን ተሰማ በዚህ ውጤቱ ይገባናል ትላለህ?
በእርግጥ at least ነጥብ መጋራት የምንችልበትን game ነው ያየሁት። ምክንያቱም ከረፍት በፊት በርካታ ኳሶች miss አድርገናል። Even ሁለተኛው ጎል እኛ ላይ ሲቆጠር ካየ ምናልባት ከ10 ሰከንድ በኋላ ነው እዛ ሄዶ የገባው። እዚህ almost ከመስመር ላይ የወጣ ኳስ ነው እነሱ ጋር እና ትንሽ ሽንፈቱ ይገባናል ብዬ ማለት ላይ ይከብደኛል። ነጥብ at least መጋራት እንችላለን። ግን ያው ለማንኛውም የተሻለ ያገባ ነው የሚያሸንፈው። ባለማግባታችን we deserve፣ ካላገባ ማሸነፍ አትችልም። ለሁሉም ግን ጥረቱ እንቅስቃሴው መጥፎ አልነበረም።
Coach፣ በተለይም በርካታ ዝውውሮችን ፈጽመዋል በዚህ ክረምትና በአዲስ አበባ ከተማ ዋንጫም ቡድንን ተመልክተነው ነበር እና በማጥቃቱ ጥሩ ነበር እና
Of course በእርግጥ በ physically ተዳክመዋል ማለት አልችልም። ትልቁ ነገር አሁን ያገኙትን እድል ወደ ጎል convert ማድረግ ላይ ነው ክፍተት የነበረው። ካየህ አራተኛው የጨዋታ እንትን ላይ ከኋላ ጀምሮ ምንም ችግር የለብንም። ሲጀመር ጥሩ ነው። Build up ሲያደርጉም ብዙ ብዙ መጥፎ ነገር አላየውም። እንደ ጀማሪ team መጥፎ አይደለም። እድል መፍጠርም ላይ ችግር የለብንም። ችግሩ የተፈጠሩት እድሎችን at least የተወሰኑትን ወደ ጎል መቀየር አለብን እና ክፍተት ነበረብን ብዬ የምለው እሱ ነው። Physically ግን ብዙም ክፍተት አላየውም። ምክንያቱም በተደጋጋሚ ጊዜ ጎል መድረስ ችለናል። ያም መቀየሩ ላይ ግን መስራት እንዳለብን ነው ያየሁት።
አመሰግናለሁ።
እሺ።
እንግዲህ ያው
Thank you። ውጤቱ ያው የመጀመሪያ ጨዋታ ነው። በጣም ወሳኝ ነው። የመጀመሪያን ጨዋታ ያው በድል መጀመር ለእኛ ትልቁ ወሳኝ ጨዋታ ነው። አንደኛ በሜዳችን ነው፣ በደጋፊያችን ፊት ነው የምንጫወተው። ከዛ ውጪ ፋሲል በስብስብ ደረጃ እንደ በ team ም ጠንካራ team ስለሆነ ያንን team ማሸነፋችን እጅግ በጣም ደስ ብሎኛል።
እንግዲህ የፋሲሉ አሰልጣኝ ውጤቱ አይገባንም፣ ያው ቢያንስ አቻ ውጤት ይገባን ነበር ብሏል። አንተ ምን ትላለህ?
አዎ፣ እሱ የመሰለውን ሊል ይችላል፣ የታየውን ሊል ይችላል። እኛ ግን ከዛ በላይ ጎሎቹን አግብተን ማሸነፍ ነበረብን ነው የምለው ነው። ምክንያቱም ጥሩ ተንቀሳቅሰናል፣ ብዙ ጎል ጋር ደርሰናል። አልተጠቀምንም እንጂ ማሳበብም አያስፈልግም። ግን ብዙ ኳሶችን አግኝተናል። ባለማየትም ሊሆን ይችላል ዳኞችም ያደረጉት ነገር ቢሆንም ያም ሆኖ ግን ዋናው 3 ነጥብ ነው። ግን ይገባናል። ጎሎች እንደውም ተጨማሪ ጎሎች ማግባት ነበረብን ብዬ ነው ማምነው ነው።
የመጀመሪያ አጋማሽ ብዙ ኳሶችን ፈጥሯል፣ ብዙ ኳስ እድሎችን ፈጥሯል ፋሲሎች እና እንደው ተከላካይ አካባቢ ችግር አለ ብለን መውሰድ እንችላለን።
ሲጀመር በተለይ ወደ 20 30 ደቂቃ አካባቢ ነው በግምት ይመስለኛል የ defense ኦቻችን የአቋቋም ችግር እና አዎ ልጁን central defense ተጠቅመነው ማናቀው ልጅ ነው ዛሬ ያው ሳንዴ ምትኩ ባለመኖር የተጠቀምነውና ከዛ ውጪ ግን ማስተካከያ አድርገናል። ግርማን መልሰን ልጁን ወደ መሀል ከመለስን በኋላ ግን defense ኣችን ተረጋግቷል። ከዛ በፊት ግን በዛ ሰዓት ላይ ስህተት ተፈጥሯል። አጋጣሚዎችንም ለመጠቀም ሞክሯል። Angle የገጨባቸው ኳስ ያ ኳስ ቢገባ ዋጋ እንከፍል ነበር። ዞሮ ዞሮ ግን አስተካክለነዋል።
Coach፣ በተለይም አሁንም ቢሆን ከመስመር ከሚነሱ ኳሶችና ከመሀል አማካኝ በሚፈጠሩ እድሎች ነው እድሎች ሲፈጠሩ የተመለከትነው። የግብ እድሎችም መፈጠር የቻሉትም። ነገር ግን በአጥቂ ስፍራ ላይ ክፍተት አለ። አዲስ ግደይ ነው ከመስመር እየተነሳ ጸጋዬ ባልቻም የሚያገኛቸው ኳሶች ግብ ያስቆጥር እንጂ ሲባክን ነበረና ያንን ቦታ በቀጣይ ደፍኖ ለሁለተኛ ጨዋታ ለመዘጋጀት።
Okay፣ ጥሩ ነው። አዲስ ልጅ አስፈርመናል ማመር ናስርን በዛ ቦታ ላይ ተክተን ለማጫወት እንሞክረ። ዛሬ ግን ጸጋዬ ባልቻ ያደረገው እንቅስቃሴ ለእኔ እጅግ በጣም ጥሩ ነው። ጎሎችንም አግብቷል። ሲያደርግ የነበረው እንቅስቃሴም በጣም ጥሩ ነው። ይሄን ያህል የሚያሰጋ ክፍተትም የለንም ብዬ ነው የማስበውና አጥቂ ክፍላችንን ለማጠናከር እንሞክራለን።
ደውልለት ለእንትና።
ይኸውልህ እንደዚህ።